ዶክተር ወዳጄነህ የተማረ ሰው እኮ ነው። የተማረ እውቀት ያለው ሰው ነው። ፍቅር ካለው እኮ መናገር የሚችል አይደለምና ለአንዲት ሴት ያለውን ፍቅር ብዙ ነገር እኮ የሚተነትን ሰው ነው። እውቀት ያለው ሰው ነው። ማን ነው አፉ ነው ለሱ የሚነግርለት ሶፊያን እንደሚወዳት? ተፋትቻለሁ አይደል? ኃጢአተኛ ነኝ አይደል? አዎ፣ ምህረት ይገባኛል። ኢየሱስ ሞቶልኛል። ኢየሱስ የሚባል አምላክ
አኪ በቃ በቃ ይቅራል።
አይ እንጨርሰው፣ ግድ የለም ይውጣልኝ፣ ግድ የለም። ባል ሚስቱን አንስቶ እጁን መምታት የጀመረ ቀን እየፈታት ነው። እግዚአብሔር ይህንን ነው ፍቺን እጠላለሁ ያለው። ፍቺን እግዚአብሔር ይጠላል። አዎ ይጠላል በደንብ። አትፋቱ ወጣቶች፣ አትፋቱ። ሚስቱን እየሰደበ ያለ ወንድ ካለ ዛሬ እጁን ይሰብስብ። እግዚአብሔር እያዘነባት ነው፣ እየፈታችሁ ነው ባሏን። ከኛ ተማሩ ልንል አንችልም። የእኛ ነገር ተበላሽቷል። ከኛ ሰው ሊማር የሚችለው
በዝማሬ አገልግሎቷ በስፋት የምትታወቀው አንጋፋ ዘማሪ ሶፊያ ሽባባው የገጠማት ምን ይሆን? በተለያዩ እጅግ መንፈስን በሚያድሱ ዝማሬዎቿ ለቅዱሳን የደረሰችው ተወዳጇና እውቋ ዘማሪ ሶፊያ ሽባባው በደረሰባት ከባድ ክስተት ምክንያትም በእንባ ተሞልታ ተናግራለች። አዎ ጥፋትን ሰርቻለሁ፣ እግዚአብሔር አዝኖብኛል። ነገር ግን እግዚአብሔር ዛሬም ይቅር ባይ ነው፣ አትውቀሱኝ በማለትም በሕይወቷ ላይ የሰራችውን ከባድ ስህተት በማንሳትም በእንባ ተሞልታ መልእክቷን አጋርታለች። ታዲያ ዘማሪ ሶፊያ ሽባባው የሰራችውና ለወቀሳ ያበቃ ስህተት ምን ይሆን? ዘማሪቷስ በእንባ ሆና ያስተላለፈችው መልእክት ምን ይመስላል? የሚሉትንም እንዲሁ በዝርዝር መልእክታችን ይዘንላችኋል የምታደምጡት ይሆናል። በሌላኛው መረጃችን የአዲስ ኪዳን ካህናት ቤተክርስቲያንና የመልካም ወጣት ፕሮጀክት ባለራዕይ የሆነው አገልጋይ ዮናታን አክሊሉን የተመለከተና ክርስትናን ሊያሰድብ የሚችል ከአንድ ግለሰብ አልፎም ክርስቲያኑን እንዲሁም ክርስትናን በማያምኑት ዘንድ ስያሜ ሊያሰጥ የሚችል ተግባር መፈጸሙም ተሰምቷል። በዚህ ጉዳይም የሚመለከተው የመንግስት አካልም እጁን ማስገባቱም ተገልጿል። ታዲያ አገልጋይ ዮናታን አክሊሉ የፈጸመውና ክርስትናን ሊያሰድብ የሚችል ተግባር ምን ይሆን? የመንግስት አካላትስ ከዚህ ጉዳይ ጋር ያገናኛቸው ምንድን ነው? ከሚመለከተው አካል የተሰጠው ምላሽ ምን ይመስላል? እውንስ አገልጋይ ዮናታን አክሊሉ የሰራው ተግባር ክርስትናን ያሰድብ ይሆን? የሚሉትን በዝርዝር መልእክታችን ይዘንላችኋል የምታደምጡት ይሆናል። እስከ መረጃው ፍጻሜ አብራችሁን ቆዩ። የፕሮግራማችን አጋር ስፖንሰር ዲኤምሲ ሪል ስቴትም ነው።
በተረጋጋ ሁኔታ ቀሪ ህይወቶን ከነ ቤተሰቦ ደስተኛ ሆነው ለመኖር ቀዳሚውን ስፍራ መኖሪያችን ይይዛል። እንግዲያውስ ዲኤምሲ ሪል ስቴት አለን ይሎታል። እንኳን ደስ አላችሁ። በ10% ቅድመ ክፍያ ከ460 ሺህ ብር ጀምሮ በካሬ ሜትር 78 ሺህ ብር አዲሱ ዲያስፖራ ብሎክ ለሽያጭ ቀረበ። በለቡ መብራት መስቀለኛው ላይ በ65 ሺህ ካሬ ሜትር ላይ በሚገነባው ሰፊ መንደር ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆችን እየሸጥን ነው። ቀድመው ለሚመጡ ለ40 ሰዎች ተጨማሪ 30% ቅናሽ ተደርጓል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይመዝገቡ። ለረጅም ጊዜ በቤቶ እየኖሩ የሚከፍሉት 60% የባንክ ብድር ተመቻችቷል። ቤቶን ሲገዙ በኢትዮጵያ ብር ስለሆነ የዶላር ጭማሪ አያሳስቦትም። በዛ ላይ በአንድ ወለል ላይ እጅግ ዘመናዊ የሆኑ አምስት ሊፍቶች የተገጠሙለት የኤሌክትሪክ charge station፣ የመዋኛ ገንዳ፣ የልጆች መጫወቻ፣ library፣ daycare፣ 24 ሰዓት የ intercom አገልግሎት። ሌላው የአልሙኒየም framework ቴክኖሎጂ ግንባታ ስለምንጠቀም በተባለው ጊዜ ጥንቅቅ አድርገን እናስረክባለን። አረምኑ ያልተሟላ የለም። በ0920 77 27 87 በመደወል ቤቶን ይሸምቱ። ደስታዎ እዚህ ይጀምራል። የዘመናዊነት ልኬት ዲኤምሲ ሪል ስቴት።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ተወዳጁና በሕዝበ ክርስቲያኑ ዘንድ በስፋት እውቅናን ያካበተው የአዲስ ኪዳን ካህናት ቤተ ክርስቲያን መስራችና የመልካም ወጣት ፕሮጀክትም ባለራዕይ የሆነው አገልጋይ ዮናታን አክሊሉ ከሰሞኑ በገጠመው ከባድ ክስተት አማካኝነትም የቃላት ጦርነት መክፈቱን ተመልክተናል። በቅርብ ቀናት ውስጥም አገልጋይ ዮናታን አክሊሉ በሚያገለግልበትና በመሰረታት ቤተ ክርስቲያን ውስጥ በሚያገለግል አንድ ወንድም ጋርም በፈጠረው አለመግባባትም እርስ በርስ ከፍተኛ ችግር ውስጥ መግባታቸውን ተመልክተናል። ይህም የፓስተር ዮናታን በጣም የቅርብ ሚስጥረኛ ወዳጅም ነበር። ከሰሞኑ በመካከላቸው ከፍተኛ ምልልስና ሰጣ ገባም ተያይዘዋል። ይህም ተከሳሽ ወንድም ታደለ ነጋሽ ይባላል፣ ወይንም ብዙዎች እንደሚጠሩት ታዱሻም ይሉታል። የሻሸመኔ ከተማም ነዋሪ ነው። ከቅርብ ጊዜ ወዲህም ከክርስትና ማንነት ባፈነገጠ መልኩም ሁለቱም ምልልሱንም ተያይዘውታል። ታዲያ ይህም ጉዳይ ታደለ ነጋሽ የተባለ በአዲስ ኪዳን ካህናት ቤተክርስቲያን የሚያገለግልና የአገልጋይ ዮናታን አክሊሉ የቅርብ ወዳጅ የሆነ ግለሰብ መሆኑንም አውቀናል። ታዲያ አሁን ላይም ለእስር መዳረጉም ተሰምቷል። የዚህም የእስር ምክንያትም በሻሸመኔ ከተማ ነዋሪ የሆነው ታደለ ነጋሽ የታሰረውም ከአገልጋይ ዮናታን አክሊሉ በብድር መልክ ለወሰደው ገንዘብ የሰጠውን የመያዣ ቼክ በወቅቱ ባለመመለሱና ፓስተር ዮናታን አክሊሉም ክስ በማቅረቡ ጉዳዩን ከያዙት የሻሸመኔ ከተማ ፖሊስ ጽሕፈት ቤትም በቂ መረጃ ማግኘትም ችለናል። በመሆኑም አገልጋይ ዮናታን አክሊሉ አገልጋይ ስለሆነ በቅንነት ለሰዎች ያበደረውን ገንዘብ መጠየቁ ትክክል እንዳልሆነና ከአገልጋይ አንጻርም ስሙን አጥፍተን ዝም እንዲል አሊያም ደግሞ መብቱን እንዳያስከብር እናደርገዋለን የምትሉም ትክክለኛ መንገድ ላይ እንዳልሆናችሁም መረዳትም ያስፈልጋል። ታዲያ መብት ያለ ሁሉ የትኛውንም ጉዳይ በሕግ አግባብ ሊጠይቅ እንደሚችል በመረዳትም ካልተገባ መንገድም ልንቆጠብም ይገባል። ታዲያ ከላይ አስቀድመን እንደገለጽንላችሁም በሁለት ወገኖች መካከል የነበረው ንትርክ ቀጥሎም ትላንት ከሰዓትም ፓስተር ዮናታን አክሊሉ ማርሲል በሚለው ገጹ ላይም no እንዴት ቻለው ማለቴ ከአውሬ ጋር ማደሩን ውሎ መክረሙን በማለትም የእግዚአብሔር ጸጋ በሚልም መልእክቱን ሲያስተላልፍም ተደምጧል። ለዚህም ምላሽ በሚመስል መልኩም ይህ ወንድም ወይንም ታደለ ነጋሽ ደግሞ የባሪያና የጌታ አይነት ወዳጅነት ግንኙነትም አይመቸኝም፣ ሲጠሩት አቤት ሲልኩት ወዴት የሚል አይነት ሰውም አይደለውም። ሁሌም ለምንን አስቀድማለሁ፣ የላቤን ሽታ ለማጥፋት ወደ ተቀባው ሽቶ አልጠጋም፣ ራሴን አጸዳለሁ እንጂ በማለትም እሱም ምላሹን በቅኔም አድርሶታል። በዚህም ምንም ያልገባው አማኙ ሕዝብም ደግሞ ነገሩን ሳይረዳ ጥቅሱን እንትና ስለተናገረ ለኔም ይሆናል ብሎ እጁን ዘርግቶ በሆነው ባልሆነው አሜን ማለቱንም ተያይዞታል። ታዲያ በዚህም ምክንያት ክርስቲያን የሆናችሁ ክርስትናችን ሳይሰደብ ቅርብ የሆናችሁ ወገኖችም በመካከላቸው የተፈጠረውን አለመግባባት እዛው በውስጥ እንዲጨርሱትና ማለቅ እንዲችል እንድታደርጓቸውም እኛም በሚዲያችን ስም መልእክትን ማስተላለፍ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ለበርካታ ቅዱሳን ወደ እግዚአብሔር መቅረብና ለብዙዎችም ወንጌልን ለመስማት ምክንያት የሆነችው እጅግ በርካታ ዝማሬዎችን ለቅዱሳን ያበረከተችው ወንጌልን በዝማሬ ገጠር ከተማ ሳትለይ ያደረሰች ዘማሪ ሶፊያ ሽባባው ከወትሮ ለየት ባለ መልኩ በእንባ ተሞልታም የልቧን አውጥታ ተናግራ ተደምጣለች። በብዙ የግል ሕይወቷ ላይ በርካታ የግል አስተያየታቸውን የሚሰነዝሩባት በትዳር የሚሆን በአገልግሎት ብዙዎቹ አርጩሜን ሲመዙባት እንዲሁም የግል ምልከታቸውን የሚሰጧት ዘማሪ ሶፊያ ሽባባው በቃኝ ስትል የሆነባትን የገጠማትን ሁሉ በግልጽ በመናገር ይህ አይገባኝም በማለትም በቀድሞ የትዳር ሕይወቷ ወይም ከዶክተር ወዳጄነህ መሐረነ ጋር ያላትን ግንኙነት በማንሳትም ግልጽ የሆነ ምላሽን በይፋም ሰጥታለች። በንግግሯም ለሰው የሚጋባ ሐዘን የተሞላ ሲቃን በማሰማትም መልእክቷንም አስተላልፋለች። ይህን መልእክትም የልብ ወግ በሚሰኝ ሰዎች ባላቸው የህይወት ገጠመኞች ውስጥ የደረሰባቸውን የልባቸውን የሚናገሩበት ሲሆን ዘማሪ ሶፊያ ሽባባውም የደረሰባትን ያለችበትን ሁኔታም አንድ በአንድ ተናግራለች። በንግግሯም ሰዎች ለሚናገሩት ነገር መጠንቀቅ ይኖርባቸዋል። የሰው ልጅ አውቆ ሲመክረኝ ደስ ይለኛል፣ የማያውቀኝ ሲመክረኝ አልወድም። ምክር የሰውን ፍቃድ ይጠይቃል። በተለይ የግል ህይወት ላይ ሲሆን በሚዲያ መመከር አልወድም። ምክንያቱም ስለሚናገሩት ነገር በደንብ ስለማያውቁ ለነሱ ቅንነት ቢሆንም ለኔ ግን የመወጋት ያክል ነው ስሜቱ። ምክሩ እኔ ጋር ሲደርስ እንደ ዱላ ነው። ስለ ሰው ሳታውቁ የምትመክሩ ተጠንቀቁ። በሰላማዊ ሰልፍና በድምጽ ብልጫ የሚሰራ ትዳር የለም። ይህ game አይደለም፣ ህይወት ነው። እናንተ በምትሉት መንገድ አይሄድም በማለትም ዘማሪ ሶፊያ ሽባባው በህይወቷ ውስጥ የሰዎች አላስፈላጊ ምክርና ተግሳጽ ምን ያክል ሊጎዳ እንደሚችል ላልተረዱ ወገኖችም በግልጽ በማንሳት ተናግራለች። በእርግጥ የግል ህይወቷና አገልግሎቷ ሙሉ በሙሉ ሊባል ባይችልም በጥቂቱም በማህበራዊ ሚዲያ ላይ የተለቀቀ አብዛኛው ህዝበ ክርስቲያን ብሎም በዓለማዊ ዘንድም የታወቀ በአንድ ወቅት ላይም የመነጋገሪያ ርዕስ በመሆን የሚዲያ አውታር ገጾችን ተቆጣጥረው እናም ሁሉም የግል ምልከታውን የሚያሳርፍባት መሆኗን የተመለከትነው ሀቅ ነው። በዚህ ምክንያትም በሰዎች ዘንድ እንደ ጥሩ ነገር ምክርና ተግሳጽ የተወሰኑ ሁሉ በእርሷ ዘንድ ካለው እውነት ጋር ሲነጻጸር ፈጽሞ ሚዛን የማይደፋ አርጩሜን የመምዘዝ ያክል መሆኑም ዘማሪቷ በአንደበቷ ተናግራም ተደምጧል። በንግግሯ አክላም የህይወታችን ባለቤት ራሳችን እስከሆነን እዚህ ጋር እኔ ዘጋው ያልኩትን ለመክፈት አትሞክሩ፣ ይህ አላዋቂነት ነው። የሰው ቤት ላይ ዘው ተብሎ አይገባም። አንኳ አንኳኩታችሁ ፍቃድ ጠይቃችሁ ነው፣ ሲፈቀድላችሁ ነው የምትገቡት። ይህን ነገር ሊያደርጉ የተገባቸው ሽማግሌዎች፣ የቤተ ክርስቲያን አገልጋዮች አሉ። ሁሉም ነገር ቦታ አለው። ይልቁንም ይቅርታ መጠየቃችንን ተመልክታችሁ መተው ነው ያለባችሁ እንጂ ትግል መግጠም በጣም ግራ የሚያጋባ ነውና ከእንዲህ አይነት ተግባር መታረም አለባችሁ። አሁን ላይ ያሉት ምክሮች ከ7 ዓመት በፊት ቢሆን ምናልባት ብዙ ነገሬን ይለውጥልኝ ነበር። ነገር ግን አሁን ላይ ይህን ለመናገር በጣም ረፍዷል። አሁን ላይ ለምን ከወዳጄነህ ጋር አብራችሁ አትሆኑም? ለልጆቻችሁ ስትሉ አብራችሁ ተመለሱ የሚሉ ምክሮች ለእኔ ጥቅም ሳይሆን የድንጋይ ናዳ እየወረደብኝ እንዳለ ነው የሚሰማኝ። ምክንያቱም በጣም ረፍዷል። አሁን ምንም ልለውጥ አልችልም። ድጋፍ በሚያስፈልገኝ ሰዓት አትቃወሙኝ። በአንድ ወቅት አንድ ላይ መኖር አትችሉም ያሉን ሁሉ አሁን ላይ ለምን ትለያያላችሁ ይለናል። ይህ ማለት የሰው ልጅ መግቢያ መውጫ ማሳጣት ነው። የጠቀማችሁ መስላችሁ የምትናገሩት ነገር በጣም የሚጎዳ ነገር ነው። በእርግጥ አዎ እግዚአብሔር ፍችን ይጠላል። ይህንንም በደንብ አድርጌ አውቀዋለሁ። ማንም አስተማሪ አያስፈልገኝም። እኔ ጀማሪ አገልጋይ አይደለሁም። የኔ ትዳር ያልተሳካበት የራሱ ምክንያት አለው። ተፋትቻለሁ፣ ኃጢአተኛ ነኝ። ነገር ግን ምሕረት ይገባኛል። ምክንያቱም ኢየሱስ ሞቶልኛል። በእርግጥ የፍቺ ደጋፊ አይደለሁም። ማንም ሰው ትዳሩን በመጥፎ ዓይን እንዲያየው አልመክርም። ፍቺ ማለት ወረቀት ሲቀደድ ብቻ አይደለም። ሚስት ባሏን በነገር መጠዝጠዝ የጀመረች ዕለት፣ ባልም በሚስቱ ላይ እጁን ያነሳ ቀን ፍቺ እየሆነ ነው። ተጠንቀቁ በማለትም ዘማሪ ሶፊያ ሽባባው በሕይወቷ ላይ የገጠማትን የፍቺ ጥያቄ በማንሳትም የራሷን የሆነ ምላሽ እጅግ ልብን በሚነካ መልኩም በእንባ ተሞልታ ተናግራም አድምጠናል። ታዲያ ከዚህ ቀደም በዘማሪ ሶፊያ ሽባባውና በዶክተር ወዳጄነህ መካከል የነበረው ትዳርም ሁለት ልጆችን ካፈሩ በኋላ መቀጠል ባለመቻሉ ለመለያየት መብቃታቸው የታወቀም ሀቅ ነው። ይህ በእንዲህ ባለበት ወቅት ላይም ዘማሪ ሶፊያ ሽባባው ላይ የወረደባት የወቀሳ ሁነትን በማንሳትም ይህ ለእኔ አይገባኝም፣ አዎ በእርግጥ አጥፍቻለሁ፣ ኃጢአተኛ ነኝ። ነገር ግን የሰው ሕይወት ላይ ደግሞ ዘው ተብሎ አይገባም። አሁን ላይ የምትሰጡት ምክር ልክ የድንጋይ ውርጅብኝ እንደሆነብኝ ነው የሚሰማኝ። ከዚህ ተግባራችሁ ተቆጠቡ በማለትም በትዳሯ ላይ እንዲሁም በአገልግሎቷ ላይ የገጠማትን በእንባ ተሞልታ ስታስተላልፍ አድምጠናል። ታዲያ በመልእክቷ ላይም እኔ ፍቺን አልደግፍም፣ ነገር ግን ከማግባታችሁ በፊት ያገባችሁትን ሰው ለይታችሁ እወቁ። እኛ ወደ ሚዲያ ስንወጣ ይቅርታ ልንጠይቅ እንጂ ፍቺን ልናቃለል አይደለም። ዶክተር ወዳጄነህ ይወድሻል፣ ፍቅሩ አይኑ ላይ አይተናል የምትሉኝ ይህንን ነገር ስሙኝ። እሱ የተማረ ሰው ነው፣ ፍቅር ካለው መናገር የሚችል ሰው ነው። አይደለም ለአንዲት ሴት ያለውን ፍቅር ቀርቶ ለሕዝብ ትምህርት የሚሰጥ ሰው ነው። ማነው የእሱን አፍ ተክቶ የሚናገርለት? ትወዳታለህና አብረሃቱን አይባልም፣ ይህ ነውር ነው በማለትም በሕይወቷ የገጠማትን ገጠመኞች በማንሳት ፍጹም ትክክለኝነት የማይታይበት የሰውን ወቀሳ ሕይወቷ ላይ የደረሰባትን በደል ስትናገርም ትደመጣለች። ከዘማሪ ሶፊያ ሽባባው አንደበት የተነገሩ እጅግ ልብን የሚነኩ ትክክለኛ ምክንያትና በሕይወቷ ላይ ያላትን ጠባሳ በማንሳትም የተናገረቻቸውን ቀሪ መልእክቶችም ከአንደበቷ እንድታደምጡት ጋበዝናችሁ።
የዛሬ 7 ዓመት መደረግ የነበረበት ምክር ዛሬ ሲደረግ useless ነው የሚሆነው። Too late።
ምክርም expire date አለው ማለት ነው።
በደንብ አለው፣ በደንብ አለው። እነዚህ ምክሮች አሁን ያሉት support ኦች ያሉት እንትኖች ከሆነ ዓመታት በፊት ቢኖር በጣም ይረዱኝ ነበር። እውነቴን ነው የምነግርህ፣ ብዙ ነገሬን ይለውጡልኝ ነበረ። Critics በነበረበት ይሄ በጣም wrong ናችሁ፣ እንዲህ ናችሁ፣ ምናምን ናችሁ፣ ኃጢአተኞች ናችሁ በምልባልበት ሰዓት ያኔ እንዲህ አይነቱ support ቢኖር wow። ምናልባትም ግን እኔ ስጠረጥር አሁን ይሄ ሁሉ support እና ይሄ ሁሉ በቃ እንደው በጣም ነው የምታምሩት፣ እንደው አብራችሁ ሁኑ፣ ጠላት ይፈር፣ ምቀኛ ይፈር፣ ከልባቸው ነው ይሄን የሚያደርጉት። ግን በዛ ሰዓት ቢሆን ነበር ይሄ የሚጠቅመኝ። Too late፣ ጊዜው አይደለም። አሁን ይሄ ነገር አሁን wrong timing ላይ መምጣቱ የባሰ የድንጋይ ናዳ እንደወረደብኝ ያህል ነው የሚሰማኝ። ለምን it's too late, there is nothing I can do። ምንም ቅንጣት ታክል ለህይወት አይጠቅመኝም ከመጉዳት ውጭ። አሁንም ላለመጉዳት ጥረት ቢያደርጉ ሰዎች እያገለባበጡ ማለት support በሚያስፈልግ ሰዓት ተቃውሞ፣ አሁን accept አድርጉኝ ብለህ ደግሞ ስትጠይቅ support፣ confusing ነው በጣም። ግራ አጋባችሁን ተባልን እንጂ እውነት ለመናገር እኛ ነን ግራ የተጋባን። ማለት ምንድን ነው? አብረህ ልትኖር ስትል አይቻልም። እሺ ብለህ የተለያየ ነገር ተፈጠረ። Okay ይሄ ነገር አይሆንም ተባለ አይደል? የሞተ ነገር ነው አይደል? ሞተ በቃ ይሄን ነገር ምሕረት አድርጉልን ስላልቻልን ሆነ በቃ ይሄ ነገር ብለህ ጦታ ደግሞ አይቻልም ደግሞ ሰውን እንዴት ነው ማለት ይሄ እኮ መኖሪያ መውጫ መግቢያ ማሳጣት ነው እንጂ እኮ ይሄ እኮ መውደድም ሊሆን ከፍቅር ተነስተው ሊሆን ይችላል፣ ግን ለእኛ እንደዛ አይደለም።
Feeling ኡ ይሄን አይደለም የሚፈጥርልን። በጣም ነበር የተጨነቅነው። ተደዋውለን ስናወራ ነበር። ምን ይሻላል አለ። እግዚአብሔር ምስክሬ ነው። ምንድን ነው የሚሻለው አለኝ። እሱ ራሱ ጨንቆት ምንድን ነው የሚሻለው አለኝ። ምን ብናደርግ ነው የሚሻለው? እና ይሄ አንዳንዴ የጠቀመህ ሰው እየመሰለው ደስ ብሎት በቃ በሞራል የሚያደርገው ነገር በጣም disgusting ነው። እግዚአብሔር ፍችን ይጠላል። እውነት ነው። ድብን አድርጌ ያውቃለሁ። ማንም እንዲያስተምረኝ አያስፈልግም። እኔ ጀማሪ አገልጋይ አይደለሁም። በእግዚአብሔር ቤት ስንት ዓመት ነው የኖርኩት? ስንት ዓመት ነው ያገለገልኩት? ንገረኝ። አይደለም ጀማሪ አይደለሁም። ጥቅሱን አይቼው አላውቅም እንዴ? ለምንድን ነው ሰው የሚነግረኝ እንደ አዲስ አዲስ ክርስቲያን ነኝ እንዲህ እላለሁ። አንዳንዴ እኮ እኔ እኮ የተጣሉ ባልና ሚስቶችን እኮ አስታርቄያለሁ። አሁን ከተፈታሁ በኋላ አስታርቄያለሁ መክሬ እኮ ተታርቀው አብረው እየቀጠሉ ደስተኛ ሆነው ብዙ ምክር ሰጥቻቸው እየኖሩ ነው። ግን ደግሞ የኔ ደግሞ ያልሆነበት የራሱ ምክንያት አለው። የማልናገረው አስፈላጊ ስላልሆነ አሁን ወጥቼ ማለት ነው አይ እንዲህ ስለሆነ ነው ብዬ ምክንያት የሆነ ነገር ምክንያቱም ብናገር ሌላ ታሪክ ውስጥ ደግሞ ይገባል። ገብቶሃል? አልፈልግም እንደዛ። በቃ አሁን እኔ የምፈልገው ሰላም፣ ምህረት፣ በይቅርታ ማለፍ፣ መዝጋት ብለን ተነጋግረናል። እዛ ጋር መዝጋት deserve አታረጉም። ምህረት ከሆነ deserve አረጋለሁ፣ በደንብ አርጌ ያውቃለሁ፣ አረጋለሁ። ተፋትቻለሁ አይደል? ኃጢአተኛ ነኝ አይደል? አዎ፣ ምህረት ይገባኛል። ኢየሱስ ሞቶልኛል። ኢየሱስ የሚባል አምላክ
Okay፣ በቃ በቃ ይቅራል።
አይ እንጨርሰው፣ ግድ የለም ይውጣልኝ፣ ግድ የለም። አላለቅስም ብዬ ነበር ቅድም ከፕሮግራሙ በፊት ማልቀስሽ አይቀርም ብለው እያዘጋጁኝ አልነበረ? አላለቅስም ብዬ ነበር፣ ግን ግድ የለም አልቅሼም ቢሆን ይውጣልኝ። ፍቺ አሁን የምናገረው ነገር ፍቺ በጣም እግዚአብሔር የሚጠላው ነገር የሚያዝንበት ነገር ነው። የፍቺ supporter አይደለሁም። ማንም ሰው እንዲፋታ መፋታት አይደለም መፋታት አይደለም። ማንም ሰው ሚስቱን ወይም ባሉን በመጥፎ አይን እንኳን እንዲያየው ማለት በቃ wrong ነው። ክፉ ነገር ያገቡት ሰው ላይ ማድረግ ማሰብ በጣም ክፉ ነገር ነው። እግዚአብሔር ፍቺን ይጠላል የሚለው ቃሉ ይሄንን ነው። ወረቀቱ ሲቀደድ አይደለም እግዚአብሔር ያዘነው። እግዚአብሔር የሚያዝነው ወረቀቱ የተቀደደለት አይደለም። ሚስት ባሏን በነገር መጠዝጠዝ የጀመረች ጊዜ ፍቺ እየተደረገ ነው ቤት ውስጥ። እግዚአብሔር እያዘነ ነው። እግዚአብሔር መንፈስ እያዘነ ነው። ባል ሚስቱን አንስቶ እጁን መምታት የጀመረ ቀን እየፈታት ነው። እግዚአብሔር ይህንን ነው ፍቺን እጠላለሁ ያለው። ፍቺን እግዚአብሔር ይጠላል። አዎ ይጠላል በደንብ። አትፋቱ ወጣቶች፣ አትፋቱ። ያገባችሁ ሰዎች አትፋቱ። ፍቺ ወረቀት አለመቅደዳችሁ ግን አያስታብያችሁ። ሚስቱን እየመታ ያለ ወንድ ካለ ዛሬ እጁን ይሰብስብ። እግዚአብሔር እያዘነ ነው። ሚስቱን እየሰደበ ያለ ወንድ ካለ ዛሬ እጁን ይሰብስብ። ባሏን እየጨቀጨቀች መውጫ መግቢያ እያሳጣች ያለች ሚስት ካለች፣ መተንፈሻ እያሳጣች ያለች ሚስት ካለች እግዚአብሔር እያዘነባት ነው። እየፈታችሁ ነው። ባሏን ንቀት እያሳየችው እግዚአብሔር እያዘነ ነው። ይሄንን ነው እግዚአብሔር እጠላዋለሁ አታርጉት ያለው። ወረቀቱን አትቅደዱት አይደለም ያለው። ተከባበሩልኝ፣ ተዋደዱልኝ፣ ተሳሰቡልኝ፣ ተማመኑልኝ ነው ያለው። ስለዚህ አሁን እኔ እንግዲህ አሁን ተፋትቻለሁ። አዎ ተፋትቻለሁ። አንቺ የተለየሽ ኃጢአተኛ ነሽ፣ እግዚአብሔር መቼም አይወድሽም ከሆነ ዛሬ መልሴ እግዚአብሔር ይወደኛል። ፍቺን እግዚአብሔር ይጠላል። ድብን አድርጎ ነው የሚጠላው። እኔም አወግዛለሁ ፍቺን፣ encourage አላደርግም መቼም። ከኛ ተማሩ ልንል አንችልም። የእኛ ነገር ተበላሽቷል። ከኛ ሰው ሊማር የሚችለው መጠንቀቅ፣ ሰው ከማግባቱ በፊት የሚያገባውን ሰው በደንብ ታሪኩን ሙሉን ይዞ በደንብ ጊዜ ወስዶ መተዋወቅ ማጥናትን ይማርልን እንጂ ፍችን አይማርልን። እኛ ሰው እንዲፋታ ወይም ፍችን እንድናቀልል አይደለም የወጣ ነው። ይቅርታ ልንጠይቅ ነው የወጣ ነው። ምሳሌ ስላልሆነ ይቅርታ ልንጠይቅ ግን ደግሞ መልሶ መሆን ስለማይቻል ዶክተር ወዳጀነህ አይ ይወድሻል፣ ከአይኑ ላይ አይተነዋል፣ ያፈቅርሻል። ሰዎች የተማረ ሰው እኮ ነው፣ የተማረ እውቀት ያለው ሰው ነው። ፍቅር ካለው እኮ መናገር የሚችል አይደለምና ለአንዲት ሴት ያለውን ፍቅር ብዙ ነገር እኮ የሚተነትን ሰው ነው፣ እውቀት ያለው ሰው ነው። ማን ነው አፉ ነው ለሱ የሚነግርለት ሶፊያን እንደሚወዳት? ማን ነው መናገር አቃተው? አይ ትወዳታለህ፣ ትወዳታለህ አብራቱን አይባልም፣ ነውር ነው በጣም። አስረዳ እኮ በሚያውቀው እውቀት ይሄ ፍቅር አለኝ፣ ይሄ ፍቅር አለኝ፣ ይሄኛው ነገር ግን አተነዋል፣ ተብላሽቷል። ምንድን ነው ከዚህ በላይ ንግግር አለ እንዴ? ይቅርታ እናደርግም ከሆነ it's up to you አይደለ እንዴ? It's up to you። እኛ ግን ይቅርታ ብለናል፣ እናውቃለን። ሰው ይቅር ባይለን እንኳን እግዚአብሔር ግን ይቅር እንዳለን እናውቃለን። እግዚአብሔር እኔ በየቀኑ ከኔ ጋር ነው ያለው። በየቀኑ ስጸልይ presence ኡን feel አደርገዋለሁ፣ ፍቅሩን እየረዳኝ እያገዘኝ ለምን ይቅር ስላለኝ፣ ምህረት ስላደረገልኝ፣ የባለፈውን ዘግቶ አስረስቶኝ አዲስ ምዕራፍ አስጀምሮኝ የኔ አባት ሩሩ ስለሆነ ማለት ነው። ሰው ግን ወደ ኋላ ጎትቶ አሁንም እንደገና እያነከስክ እንድትሄድ ይፈልጋል። አይሆንም እንደዛ። ለሰው በተቻለ መጠን ታስረዳል። አልረዳህ ካለ ደግሞ አለመስማት ነው የምታደርገው ያለህ አማራጭ። ሰውን አስረድተህ አስረድተህ አልሰማህም ካለ ምንድነው አሁንም መናገሬን አልተውም ካለ አንተ መስማትህን ማቆም ግዴታ ይሆንብሃል ማለት ነው። እና ግድ ሆኖበት ሰው ከአቅሙ በላይ ሆኖ የተፋታ ሰው እውነት ነው እግዚአብሔር በፍቺው አዝኗል። ለምን ሰው ሲፋታ ሲጀመር ጉዳቱን እግዚአብሔር ያዝናል። ይህ ሰው ፍቺ ራሱ ይጎዳል። ልጆች እንትን ሲበተኑ እሱን ሁሉ እግዚአብሔር ያዝናል። እግዚአብሔር ያዝናል። አዎ፣ ግን እግዚአብሔር ይቅር ባይ አምላክ ነው።
የፕሮግራማችን አጋር ስፖንሰር ዲኤምሲ ሪል ስቴትም ነው።
በተረጋጋ ሁኔታ ቀሪ ሕይወቶን ከነ ቤተሰቦ ደስተኛ ሆነው ለመኖር ቀዳሚውን ስፍራ መኖሪያችን ይይዛል። እንግዲያውስ ዲኤምሲ ሪል ስቴት አለን ይሎታል። እንኳን ደስ አላችሁ። በ10% ቅድመ ክፍያ ከ460 ሺህ ብር ጀምሮ በካሬ ሜትር 78 ሺህ ብር አዲሱ ዲያስፖራ ብሎክ ለሽያጭ ቀረበ። በለቡ መብራት መስቀለኛው ላይ በ65 ሺህ ካሬ ሜትር ላይ በሚገነባው ሰፊ መንደር ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆችን እየሸጥን ነው። ቀድመው ለሚመጡ ለ40 ሰዎች ተጨማሪ 30% ቅናሽ ተደርጓል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይመዝገቡ። ለረጅም ጊዜ በቤቶ እየኖሩ የሚከፍሉት 60% የባንክ ብድር ተመቻችቷል። ቤቶን ሲገዙ በኢትዮጵያ ብር ስለሆነ የዶላር ጭማሪ አያሳስቦትም። በዛ ላይ በአንድ ወለል ላይ እጅግ ዘመናዊ የሆኑ አምስት ሊፍቶች የተገጠሙለት፣ የኤሌክትሪክ charge station፣ የመዋኛ ገንዳ፣ የልጆች መጫወቻ፣ library፣ daycare፣ 24 ሰዓት የ intercom አገልግሎት። ሌላው የአልሙኒየም framework ቴክኖሎጂ ግንባታ ስለምንጠቀም በተባለው ጊዜ ጥንቅቅ አድርገን እናስረክባለን። አረምኑ ያልተሟላ የለም። በ0920 77 27 87 በመደወል ቤቶን ይሸምቱ። ደስታዎ እዚህ ይጀምራል። የዘመናዊነት ልኬት ዲኤምሲ ሪል ስቴት።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።